አባዬ አላወቅከኝም እንዴ? እኔ እኮ ነኝ።
አንተ ማን ነህ?
እኔ ነኛ የጠፋው ልጅ።
አንተ ትሻላለህ።
ይቅርታ አቡሽዬ፣ እኔ የጠፋ ልጅ የለኝም።
አለ እንጂ። እንደውም እኔ እንደተለገስኩኝ ለራሴ ያልበላው ልጅ አላሳድግም ብለህ ጥለኸኝ ሄድከው፣ አስታወስክ?
ወይ እኔ ምን እንደምታወራ ራሱ አላወቅኩም እንዴ።
ቆይ አቶ ማካሻ ኖታ?
አዎ ነኝ። ስሜን ማን ነገረ?
እናቴ ናታ። እኔ ራሱ እኮ ወንደሰን መካሻ ነው የምባለው። ያንተ ከሌላ ሴት የተወለድኩ ውድ ልጅ።
እኔ እንጃ። እኔ ይቅርታ አቡሽዬ፣ ምንም አልመጣልኝ። እንዲህ አይነት ነገር ውስጥ እኔ ገብቼ አላውቅም። ይቅርታ፣ መመሳሰል ሊሆን ይችላል፣ እኔን የሚመስል ሊሆን ይችላል።
አባዬ ደግሞ ምን ሆኖ የማይገባ? ግልጽ አማርኛ እኮ ነው ያወራሁልህ። አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ።
ስማ፣ ደግማ አባዬ እንዳትለኝ እንዴ። ዝም ብሎ አባዬ አለ እንዴ?
ለምን አባዬ?
እኔ ጠፋው መካሻ። አንተ እንዴት እንዴት ነው የምታወራው? ማን የላከ? ያ ታደሰ ነው አይደለ? የታል ካሜራው? ይሄማ prank ነው። የታለ የታል ታደሰ?
አለ እየተቀለድክ አይደለም አባዬ።
እና ቀልድ አይደለም። አሁን ይሄ ሁሉ የእውነት ነው?
አው ይሄ ሁሉ ጉድ እውነት ነው። አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ። ወይኔ የአባትነት ፍቅር እልቦኝ ነው ያደልኩት። አሁን እበላሃለሁ።
በህግ አምላክ ማንን ነው የምትበላው?
ፍቅርህን፣ የአባትነት ፍቅር መግበኝ አባዬ። ልጅ እያለሁ ጓደኞቼ አንተ አባት የለህም፣ ተወልደህ አይደለም የተገኘው፣ በቅለህ ነው የተገኘው እያሉ ያበሽቁኝ ነበር። አሁን ግን አንተን አግኝቻለሁ፣ ደስ ብሎኛል።
ይኸውልህ አንተ ልጅ በሽተኛ ከሆንክ በግልጽ ተናገር። ደጋግሜ ነገርኩ፣ እኔ ያንተ አባት አይደለሁም። ሲጀመር እኔ መውለድ አልችልም፣ መሀን ነኝ።
አባዬ ደግሞ አትቀልድ፣ ቀልድ አያምርብህም።
ይሄ ቀልድ አይደለም፣ የእውነት ነው።
ቀልድ ነው እንጂ አባዬ፣ እኔን የመሰለ ጎረምሳ ልጅ እያለሁ መሀን ስትል ትንሽ አታፍርም?
ስማ አንተ ልጅ፣ ይኸውልህ እኔ አባትህ አይደለሁም። አንተ ሂድና አባትህን ፈልግ፣ አለበለዚያ ደግሞ እናትህን ጠይቃት።
ቆይ ግን አባዬ ብር ስጠኝ ብዬ የምጠይቅህ መስሎ ነው? እንደሱ ታሰብክ አትፍላ። እኔ አንተን ብር አልፈልግም። አባትነትህን ብቻ ነው የምፈልገው። የብር ችግር የለብኝም።
ሀብታም ነህ እንዴ?
የምፈልገው በሙሉ አለኝ። ቤት፣ ልጅ፣ መኪና። የጎደለው አንድ ብቻ ነገር ነው፣ እሱም አባት።
ቆይ ቆይ ቆይ፣ አንተ ያስካለች ልጅ ነህ እንዴ?
አዎ ያስካለች ልጅ ነኝ።
እኮ የኔ ያስካለች ቆንጅዬዋ?
አዎ ያንተ አስካለች ቆንጅዬዋ።
ወይኔ በኩር ልጄ፣ አንተን ያልፈለግኩበት እኮ ቦታ ሁሉ የለም። ና እስኪ ልቀፍ፣ ና ና ልቀፍ። አንተን እንዴት ነህ? እኔ እኮ አንተ እኮ ጠፋህብኝ ብዬ እኮ ስንት ጊዜ ሳለቅስ፣ ወይ ጉድ! ደግሞ ትልቅ ሆነህልኝ የለ እንዴ? የኔ ሸበላ፣ የኔ አንበሳ፣ የኔ ባለ ድርጅት፣ የኔ ባለ መኪና። ወይኔ ወዬ ወይ ተወጣ አባዬ ስትለኝ ላልቀፍ ና አይ አይዞህ፣ አታልቅስ፣ አታልቅስ፣ አታልቅስ።
አባዬ።
አንተ ከአሁን በኋላ ሁሌ አብሬሃለሁ።
ቃል ትገባለህ?
ቃል እገባልሃለሁ ልጄ። አንተ እኮ የኔ እኮ የአካሌ ክፋይ ነህ።
በቃ አባዬ እቤት እንሂድ፣ እናቴም እየጠበቀችን ነው።
እሺ እሺ፣ እንሂድ። እኔ የምልህ ግን ቤት፣ መኪና፣ ድርጅት ከየት አመጣህ?
እናቴ ነች በእኔ ስም ያለገችልኝ።
ወይ አስካለች ወይ እሷ እኮ ታውርስ ታውርስ እኮ። አንተ ግን እንዲህ ሳይህ ራሱ በእኔ እኮ ነው የወጣኸው። ቁጭ እኮ ነው የምትመስለው።
ልክ ነህ አባዬ፣ ቁልጥ ባንተ ነው የወጣሁት።
እንዴ ያማል እንዴ ግጥም አድርገህ እንጂ በእኔ የወጣኸው ራሱ እኮ እኔ መልክህ ራሱ እኮ ገርሞኛል። ያው እንግዲህ ታየኛለህ በፀሐይ ስንከራተት አይደለ? እስኪ ለእኔም እዘንልኝና አባትህንም ደግሞ እንዳይጎዳብህ መኪና አላችሁ አይደለ? መኪናዋን በአንተ ስም ያለችውን በእኔ ብታስደርግልኝስ? እናትህንም ቀስ ብለን ብናወራት።
እሺ አባዬ።
ጎሽ ጎሽ፣ እሱ እሺ ይበልህ፣ እሱ እሺ ይበልህ። አሁን ቀስ ብለን ዛሬ ነገ ሳንል አመቻችተን መኪናውን አይደለ?
አለዛ እሰጥሃለሁ፣ ለአንተ ያልሆነ ደግሞ።
አዎ አይ ዛሬ እንኳን ያው እሁድም ስለሆነ ሊብሬም ለማዞር ለምኑም ለምኑም አይመችምና ችግር የለውም። እኔ ነገ ወስደዋለሁ። ሰኞ አለ አይደል ዋናው ቀን።
አለ ችግር የለውም። ልጬ ስለሆነ የምሰጠው አታስብ።
ልጬ ምኑን ነው የምትልጠው?
ስዕሉን ነው አባዬ።
የምን ስዕል?
የመኪናውን ፖስተር ነው።
ፖስተር? ፖስተር ምንድን ነው?
መኪናው እኮ በፎቶ ነው ያለኝ።
እና መኪና ምናምን ያልከኝ በሙሉ በፎቶ ነው ያለህ?
አዋ።
አዎ ስትል ትንሽ አታፍርም? እሺ ቤቱስ?
እሱም በፎቶ ነው ያለኝ።
እንደዚህ ወደ ታች ልቅበርህ እንዴ? እና ምንም ንብረት የለህም?
ደግሞ ምን ችግር አለው? ዋናው ፍቅር ነው። ሀብታም ለመስላት እንችላለን።
ፍቅረኛ መሰልኩ እንዴ? ድራሽ ይጥፋ።
የልቴን ነው አባዬ።
ስማ፣ እኔ አባትህ አይደለሁም። አባትህን ሂድና ፈልግ። በባዶ ኪስ አባት አይፈልግም።